Hi፣ ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ ወይ? አሁን ደግሞ በሁለተኛው ቪዲዮ መጥቻለሁ። ያው ቃል በገባሁት መሰረት በየሳምንቱ ለማስተላለፍ እሞክራለሁ እንዳልኳችሁ። አሁን ደግሞ ሁለተኛውን ክፍል ይዤላችሁ መጥቻለሁ። ብዙ ሰዎች አበረታታችሁኛል። በአንድ በሁለት ቀን ውስጥ ምናምን ወደ 40 follower ምናምን subscribe አግኝቻለሁ። በጣም ነው የማመሰግናችሁ። ጎበዝ፣ በርቺ፣ ቀጥይበት ብላችሁ ላበረታታችሁኝ ሁላ እግዚአብሔር ክብሩን ይስጥልኝ። እግዚአብሔር ያክብራችሁ። በጣም ነው የምወዳችሁ። ያው ብዛት ጓደኞቼ ናችሁ። ሁለተኛውን ክፍል ደግሞ እነግራችኋለሁ። ባለፈው ቪዲዮ ላይ እንደምታስታውሱት ሳቆም የቋንቋ ትምህርት አቁመን ከዛ በኋላ ወደሚቀጥለው የህይወታችን ክፍል የገባንበት ጊዜ ነበረ። እሱን ነው አቀርብላችኋለሁ ብያችሁ የነበረው። እንዴት ወደ ሁለተኛው የህይወታችን ክፍል መጣን? የሁለተኛው የህይወታችን ክፍል ስላችሁ ያው ቀጣዩ ስደተኛ ስትሆኑ ያው ሁሉንም ነገር step by step ነው እንትን የምትሉት እና መጀመሪያ ያው የምትጀምሩት ከቋንቋ ምናምን ምናምን የሚባሉ ነገሮች ነው። ከዛ በኋላ ነው ቋንቋ ላይ ትንሽ እንትን እያላችሁ ስትመጡ ወደ ሌላኛው ክፍል የምትመለሱት እና እንዴት ወደ ሁለተኛው ምዕራፍ ተሸጋገርን? ሁለተኛው ምዕራፍ ወይ ደግሞ የሁለተኛው already ህይወታችን የሚጀምረው በሱ ላይ already ተገንብቶ ነው። ከዛ ቀጣዩ ሁሉም የሚቀጥለው ማለት ነው። እና የገባ ነው መሳቅ አይቻልም። ስምንተኛ ክፍል ነው። ስምንተኛ ክፍል የዚህ ሀገር ልጆች ያው ስምንተኛ ክፍል የሆኑት 13፣ 14፣ 15 ዓመታቸው ቢሆን ነው። ከዛ በላይ አይሆንም። የዛን ጊዜ እኛ ስንት ዓመታችን እንደሆነ አልነግራችሁም፣ ግን ትልቅ ነበርን እና በዛ እድሜያችን ስምንተኛ ክፍል ገባን። ከዛ ስምንተኛ ክፍል ስንገባ ብዙም ቋንቋ አንችልም። እንደነገርኳችሁ ብዙም አልቆየንም፣ አልተማርንም ብዙም ቋንቋ፣ ምክንያቱም ብዙ ነገሮች እያስቸገሩን ስለነበረ ቤት ውስጥ ነበረ ስንማር የነበረው። ያው ትንሽ ነገር የምንችለው ሰላምታ ነው። እንዴት ናችሁ፣ ደህና ናችሁ፣ ራሳችንን ማስተዋወቅ። ከዛ ውጪ ቁጥር ምናምን የተማርናቸውን ነገሮች ነው የምናውቀው። ሌላ ግን የምናውቀው ታሪክ አልነበረም። ከዛ በኋላ ስምንተኛ ክፍል ገባን። ስምንተኛ ክፍል ገብተን ብዙ ሊቀርቡን የሚፈልጉ ሰዎች እንዳሉ ሁላ ከኛ ጋር ምንም አይነት ግንኙነት እንዲኖራቸው የማይፈልጉ ሰዎች ነበሩ፣ ልጆች ነበሩ። የሚስቁባችሁ ምናምን፣ ስታወሩ የሚያላግጡባችሁ፣ ምክንያቱም ቋንቋውን ስለማንችለው ብዙ ልጆች ነበሩ። ይሄንን የምታዩት ከሆነ አሁን ብንገናኝ ምናምን ብቻ። ከዛ በኋላ ስምንተኛ ክፍል እየተማረን ግን ሁላችንም በጣም እንሞክር ነበረ። ስምንተኛ ክፍል ላይ ምን ጠቀመኝ? እንትን አጠና ነበር። ይሄ መሸምደድ፣ ሸመድድ ነበር። በስመ አብ መሸምደድ ማርያምን። አሁን ላይ ሸምድጂ ብትሉኝ ብዙ መሸምደድ አልችልም። በፊት ግን ማለት ነው ስምንተኛ ክፍል እንደገባው ይሄ መሸነፍ የሚባል ነገር አልወድም። ለምን እንደሆነ አላውቅም፣ ተፈጥሮዬ ነው ማለት ብዙ እለፋለሁ ምናምን እና ሰው ሲያሸንፈኝ ደስ አይለኝም። እንግዲህ አስቡ፣ የእናቱን ቋንቋ ከሚያወራ ሰው ጋር ነበር የምፎካከረው የዛን time። እና ግን ከ class ኡ አራት ወይ አምስተኛ ጎበዝ ተማሪ ነበርኩኝ። ቋንቋ ብዙም አልችልም እንደነገርኳችሁ፣ ግን በጣም እሸመድድ ነበርና የትምህርት ቤት ውጤቶቼ በጣም አሪፍ ነበረ። ውጤቶቼ ነው ያልኩት፣ ውጤቶቼ ብቻ በጣም አሪፍ ነበሩ እና እሸመድድ ነበረ ምናምን። ከዛ ስምንተኛ ክፍል ስንጨርስ ተሸለምኩኝ ጎበዝ ተማሪ ተብዬ፣ አይገርማችሁም? እና በቃ ያ ሞራል ሆነኝ፣ ደስ አለኝ ምናምን። ዘጠነኛ ክፍል ገባን። ስምንተኛ ክፍል አልፈን ዘጠነኛ ክፍል ስንገባም እንደዚህ በቃ መሸምደዴን ማታ ላይ ሁላ ቁጭ ብዬ እግሬን ዘፍዝፌ በቀዝቃዛ ውሃ ምናምን ነው። እና እቺ ሶማሊያ ጓደኛችን ደግሞ ማለት ነው ፈተና ሲኖር እንሸመድድ እና ምናምን ሁላችንም ቁጭ ብለን እኩል ነው የምንሸመድደው ሶስታችንም። እና እሷ ግን ማለት ነው ሸምድደን የሄድና ልክ ፈተና ሲደርስ ፈተና ላይ እንትን ስትቀርብ ይጠፋባታል።
እኔ ደግሞ አይጠፋብኝም። በቃ ልክ ተፈትኜው ስጨርስ፣ ጽፌው ምናምን ልክ ስጨርስ ይጠፋብኛል። ከዛ በኋላ አስታውሽ እንኳን ብትሉኝ የማስታውሰው ነገር አይኖርም። ግን ከዛ ውጪ ፈተና እስክፈተን ድረስ ያለውን ሰዓት ግን አልረሳውም ምንም ነገር ማለት ነው። እና ዘጠነኛ ክፍል እንደዛ ተምረን ምናምን ነገር ልክ ዘጠነኛ ክፍል መጨረሻ ላይ አረገዝኩኝ። እዚህ ጋር የህይወቴ ከባዱ ምዕራፍ የሚጀምረው። ከባዱ ምዕራፍ ስላችሁ ያው ብዙ ነገር challenge ነበረው፣ ብዙ challenge ነበረው። ብዙ ነገሮች መወጣት ነበረብኝ ምናምን ነገር። እና እኔ በቃ ልክ ማርገዜን ሳውቅ እንደ ሌሎቹ ሰዎች ሌሎቹ እንደሚያደርጉት በቃ ትምህርቴን አቋርጣለሁ። እርግዝናዬን ስጨርስ ልጄን ወልጄ ምናምን ነገር ከቻልኩኝ ተመልሼ ወደ ትምህርት ቤት እገባለሁ የሚል ሀሳብ ነበረኝ። ከዛ ይቺ አሁን እናቴ፣ ሁለተኛ እናቴ የምላችሁ እሷ ልክ ማርገዜን ስታውቅ አማራጭ አመጣችልኝ። ማለት ብዙ ነገር ትጥሪያለሽ፣ ጎበዝ ነሽ፣ የተሻለ ነገር መስራት ትችያለሽ እና አማራጩ ተምረሽ እርጉዝ ሆነሽ 9 ወር ድረስ ትማሪያለሽ። ከዛ በኋላ 3 ሳምንት፣ 3 ወር ወይ 4 ወር እረፍት ይሰጥሽና ልጅሽን ወልደሽ ምናምን። እረፍትም ስላችሁ already የቤት ስራ በየቀኑ ይሰጠኛል፣ ቤት ውስጥ ሆኜ የምሰራው ማለት ነው። ከዛ በኋላ ልክ ከ4 ወር በኋላ፣ ከ3 ወር በኋላ ተመልሰሽ ወደ ትምህርት ቤት ትገቢያለሽ ተባልኩኝ። ከዛ ወዲያውኑ ከአንዳንድ okay ያልኩት። ከዛ በኋላ አስተማሪያችንን እዚህ ቤት ጠርተናት ምናምን ነገር እዚህ ቤት ነበረ። እንደውም ይሄ ቤት የሁለተኛ እናት የምላችሁ ቤት ነው። By the way ዛሬ እነሱ vacation ሄደዋል። Vacation ማንን ይዘው ሄዱ? ልጄን ይዘው ነው የሄዱት እና free ነኝ ይሄን ሳምንት። እሷ ጋር ደግሞ mini job ሰራለሁኝ ጽዳት እና እዛ ነው ዛሬ የምቀርጸው። Already እንትኖች ኤሊዎች ምናምን ምናምን ስላሏት እነሱንም already ምግብ መስጠት አለብኝ፣ አትክልቶቹ ውሃ ማጠጣት አለብኝ። ይኸውላችሁ ይኸውላ አትክልት ቤቷ ውስጥ ማለት ነው። አትክልት አትክልት ነው፣ ደስ ይላል። ግን እኔ ብዙ ሰዓት ስለሌለኝ እንደዚህ ነገር እንትን አለን ቤቴ ውስጥ ብዙም የለም። አለ አበባ ግን እንደሷ ብዙ አይደለም። እሷ ግን በጣም ነው አበባ የምትወደው። እና እዚህ ቤት ነበረ አስተማሪዋን የጠራናት already። ከዛ ነገርናት እንደዚህ እርጉዝ እንደሆንኩኝ ምናምን ነገር ግን መማር እንደምፈልግ ምናምን ነገር ነገርናት ማለት ነው። ከዛ በኋላ okay እስኪ ከዋናዋ ጋር ከትምህርት ቤቷ ኃላፊ ጋር እንነጋገርና የምትወስነውን እነግራችኋለሁ ብላን ሄደች። ከዛ የትምህርት ቤት ኃላፊዋ የምትወጣው ከሆነ it's okay ምናምን ነገር አለች። ያው ይከብዳታል ማለት የቋንቋ ችግር ኖሮባችሁ የእርግዝና የሆርሞን መለዋወጥ የህመሙ ምናምን ተጨምሮባችሁ ሌላ ሶስተኛ ችግር ደግሞ ትምህርት ቤት ውስጥ በጣም mood ይያዝብኝ ነበረ ማርገዜን ካወቁ ሰዓት ጀምሮ። ምክንያቱም እንትኗ ዋናው ዳይሬክተሯ okay የምትወጣው ከሆነ መማር ትችላለች አለች። Okay ተባለ። ከዛ በኋላ ግዴታ ለተማሪዎቹ መናገር አለብን ተባለ እና class ውስጥ ወጥተሽ ትናገሪያለሽ ወይስ እኔ ልንገራቸው አለችኝ አስተማሪዋ። እኔ ወጥቼ ከምናገር ንገሪልኝ በቃ ምናምን ነገር አልኳት። Okay አለች። ከዛ በኋላ የሆነ ቀን ላይ ተነስታ እንደዚህ ክላሳችን ውስጥ አንድ ልጅ አርግዛለች እና ትምህርቷን መማር ትፈልጋለች፣ ሁላችሁም እንደምትረዷት ተስፋ አደርጋለሁ ምናምን ነገር ብላ ማነሽ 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 ሲሉ መናገር የምትፈልግ ከሆነ ነው ራሷን የምታስተዋውቃችሁ ምናምን ነገር አለች። ማለት ማን እንደሆነች የምትነግራችሁ። ከዛ በኋላ ማወቃቸው አይቀርም already ሆዴ ሲገፋ ብዬ ነገርኳቸው እኔ ነኝ ምናምን ነገር ብዬ። ከዛ በቃ የሆነ እንዴት ነው ከዛ በኋላ ስወጣ ምናምን already እነዛ class ውስጥ የነበሩት ተማሪዎች ለሌላ class ልጆች አውርተዋል እና እኔና ጓደኛዬ ነን ማን እንዳረገዘ በትክክል አላወቁም ማለት ነው። እና ማነው እርጉዝ ማነው እርጉዝ ልክ ከ class ስንወጣ ለእረፍት ምናምን ማን ያረገዘው ምናምን ነገር ይባባላሉ፣ ይጠቋቁሙብኛል ምናምን ነገር። ከዛ በኋላ ጓደኛዬ ደግሞ እኔ ነኝ ምናምን ነገር ትላቸዋለች። ከዛ በኋላ እሷን በቃ እሷ ነች እርጉዟ ምናምን ነገር አረገዘች ምናምን የተባለ። ከዛ ያው የሆነ ሳለ ሆዴ ሲገፋ እኔ መሆኑን ያውቃሉ።
እና በጣም ነበረ mood የሚይዙብኝ። እሱ እሱ ነገር ይረብሸኝ ነበር። ያው እርጉዝ ስትሆኑ ሆርሞናችሁ ምናምን ስለሚቀየር ትንሽ ነገር ያስከፋችኋል። እና በጣም ነበረ የማለቅሰው። እና ይቺ ሁለተኛ እናቴ therapist ነች ብያችኋለሁ። በቃ በየቀኑ ከእሷ ጋር ማውራት ነበረብኝ። ማለት በጣም ነበር የሚከፋኝ፣ mood ይይዙብኝ ነበር። እነሱ ደግሞ እዚህ ሀገር የሚያስጠላው ነገር mood ሲይዙ እንዴት ነው ቀስ ብሎ ምናምን ላሽ ምናምን አያውቁም። ይቺ እኮ ነሽ ምናምን እያሉ እንደዚህ ፊት ለፊታቸው መጥተው እየጠቆሙ ምናምን ነው የሚያወሩባችሁ። ያ ነገር በጣም እንትን ይለኝ ነበረ ምናምን፣ በጣም አለቅስ ነበር። በዛ ላይ class ውስጥ ቀላል አይደለም class ኡ፣ ፈተና ይበዛል ምናምን ነገር እና ብዙ ነገሮች ተደራረቡብኝ። በቃ ይሄ በፊት የነበርኩበት ጭንቀት depression ምናምን የሚባለው ነገር ውስጥ ገባሁኝ ማለት ነው። እና ብዙ በየቀኑ ማውራት ነበረብኝ እዚህ ከሁለተኛ እናቴ ከምላችሁ ጋር ማለት ነው። እሷ በጣም ብዙ ኃይል ትሰጠኝ ነበረ። የምር ልክ ከእሷ ጋር አንድ ሰዓት አውርቼ ስወጣ ደግሜ እንደተወለድኩ ያህል ተሰምቶኝ ነው የምወጣው። በቃ እና ምን ትለኝ ነበረ? አሁን ሊስቁብሽ ይችላሉ፣ ጠንክረሽ ተምረሽ ግን ነገ የተሻለ ቦታ ስትደርሺ አንቺ ነሽ የምትስቂባቸው እነሱ አይደሉም ትለኛለች። እና በቃ ያቺ ነገር ሁሌ ከጭንቅላቴ ትወጣ ነበር። ነገ ለመሳቅ፣ ነገ እነሱ ላይ ለመሳቅ፣ እኔም እንደነሱ እንድጠቋቆምባቸው ዛሬን ማለፍ ነበረብኝ። ዛሬን ጎበዝ መሆን ነበረብኝ። እና በቃ በጣም ነው ማጠናው ምናምን ነገር፣ በጣም መስራት ጀመርኩኝ። እነዚህ ይሄ በቃ negative የሚባሉ እንትኖችን መተው ጀመርኩ። የሚያስለቅሰኝን፣ የሚሰድቡኝን ignore ለማድረግ እሞክራለሁ። ይከብዳል፣ ቀላል አይደለም ምናምን። ጓደኞቼ የሚረዱኝ ነበረ። ሰው እንዲናገረኝ አይፈልጉም ምናምን ነገር፣ ልክ ሲናገረኝ ምናምን ሂድ ምናምን በቃ ይሄ እነሱ ነበሩ እንትን የሚያደርጉኝ፣ Schutz የሚያደርጉኝ፣ ይሄ የሚከልሉኝ። እና በቃ ብዙ ከባድ ጊዜያቶች ነበረ ያሳለፍኩት። ከዛ በኋላ ሶስተኛ ወሬ ላይ ሆኜ በጣም ፈተናዎች ተደራረቡብኝ። ፈተናዎች ስላችሁ የትምህርት ቤት ፈተና ማለት ነው። እና ፈተና ብዙ ፈተናዎች ነበሩን። እሱን ለመፈተን እንዳልኳችሁ መሸነፍ ምናምን ብዙ የማልወድ ሰው ነኝ። እነሱን በቃ ለማጥናት በጣም stress ውስጥ ነበርኩኝ። በጣም እጥር ነበር አሪፍ ውጤት ለማምጣት ምናምን ነገር። ከዛ በጭንቀት ምክንያት ደም ፈሰሰኝ፣ እርጉዝ ሆኜ ማለት ነው። ከዛ በቃ no እግዚአብሔር አንተ የሰጠኸኝንማ አትነጥቀኝም ብዬ በቃ በጣም ነበር ያለቀስኩት የዛን ጊዜ። ከዛ ወዲያው ሆስፒታል ተወሰድኩኝ። ሆስፒታል ስሄድ stress ነው እና አንድ ሳምንት መንቀሳቀስ የለባትም፣ መተኛት ነው ያለባት ተባልኩኝ። በቃ ምንም ለሽንት ነው የምነሳው ወይ ምግብ ለመብላት፣ ከዛ ውጪ ተኝቼ ነው የማሳልፈው ማለት ነው። መንቀሳቀስ አልችልም ነበረ። ከዛ እንደዛ ማድረግ አለባት ተባለ። አንድ ሳምንት ሙሉ ተኛውኝ እና በቃ ጀርቤን ሁላ ነበር የሚያቃጥለኝ በቃ። እና ልክ እርጉዝ ስትሆኑ ደግሞ ልጃችሁን ላለማጣት አይደለም አንድ ሳምንት አንድ ወር ተኙ ብትባሉ ትተኛላችሁ፣ ግድ ነው። እና በጣም ነበረ በቃ ሁሉ ነገሬን የሚያመኝ ማለት ነው። ይህ ሽባ ነው የሆንኩት፣ አልነሳም፣ ተኝቼ ነው የምውለው ምናምን ነገር። ከዛ ከትምህርት ቤት የሚላኩልኝ የቤት ስራዎች ደግሞ እየበዙ መጡ። ከዛ ከሳምንት በኋላ አቆመ። ከዛ ልክ ተመልሼ ድጋሜ መንቀሳቀስ ስጀምር ድጋሜ ደም መፍሰስ ጀመረ። ከዛ ድጋሜ መተኛት ነበረብኝ። ከዛ ብቻ እነዛ ጊዜያቶች በጣም ይከብዱ ነበረ። Summer ነበረ እና በጣም ሙቀት ነበር ምናምን። በዛ ሙቀት የሆስፒታል አልጋዎች የምታውቁ ከሆነ ይሄ ላስቲክ ናቸው እና ደረቅ ነው፣ አይመችም። ሁለተኛ ነገር ደግሞ ማለት ነው በጣም ነበር የሚያቃጥለው summer ሲሆን። እኔ ደግሞ የነበርኩበት ክፍል በቃ እንትኗ ፀሐይዋ ቅርብ ነው፣ እዚህ ጋር ነይ ግቢያ ምናምን እያልኩ ነበር። እንትን ብሎ በጣም ነበር እንትን የሚያቃጥለው ማለት ነው። Normally አሁን ሲያልፍ ብዙ ነገሮች እየሳቅን ምናምን እናወራለን። በሰዓቱ ግን እንደዚህ የምስቅበት time ላይ አይደለሁም። በጣም ከባድ ነበረ። ግን እግዚአብሔር ይመስገን ምንም ነገር አልተፈጠረም። ልጄም ደህና ሆነ። እኔም ከሳምንት በኋላ ድጋሜ ከመተኛት በኋላ ሰላም ሆኜ ወጣሁኝ ማለት ነው። ከዛ በቃ ትምህርቴን መማር ቀጠልኩኝ።
ከዛ ልክ ዘጠነኛ ክፍል ማለቂያው ላይ already መውለጃ ሰዓት ደረሰ። ከዛ በፊት የሰራኋቸው ፈተናዎች ምናምን ምናምን ጥሩ ስለነበሩ፣ ብዙ ጥሩ ውጤቶች ስለሰበሰብኩኝ፣ ዘጠነኛ ክፍል ደግሞ እዚህ ይሄ final ምናምን ፈተና ምናምን የለም እና እነዛ ውጤቶች እኔን እንዳልፍ ረዱኝ ማለት ነው ወደ 10ኛ ክፍል። ከዛ ውጪ በቃ workout ይላክልኝ ነበረ ቤት፣ እሱን እየሰራው ምናምን እሰጥ ነበረ ምናምን። እነሱም አሪፍ ውጤቶች አምጥተውልኝ ወደ 10ኛ ክፍል አለፍኩኝ ማለት ነው። ወደ 10ም ሳልፍ ተሸልሜ ነው ያለፍኩት by the way። እና ልጄን ይዤ ነበር የሄድኩት ሁላ ስሸለም እና በጣም ደስ የሚል moment ነበረ። በቃ አልፌ ልጄን ይዤ ወልጄ ምናምን ሽልማት ለመቀበል መሄድ ማለት ቀላል አይደለም። በጣም የሚገርም እንትን ነው ያለው። በቃ ደስ የሚል ነገር አለው። በጣም proud ነው የሆንኩት በራሴ። እንደዚህ እወጣዋለሁ ብዬ አላሰብኩትም ነበር እና ልክ ተወጥቼ ሳየው ደግሞ በቃ ያለው እንትን ልነግራችሁ አልችልም እንዴት ደስ እንደሚል። ከዛ ወደ 10ኛ ክፍል ገባሁኝ። ግን ችግሩ እንደቀጠለ ነው። Proud ብሆን አሁን ደግሞ መጀመሪያ ላይ እርግዝናው ምናምን ነበር የሚያስቸግረኝ። ከዛ በኋላ ልክ ወልጄ ከመጣሁ በኋላ ደግሞ ወልጄ already 2 ወር ነው ቤት የተቀመጥኩት። ከመውለዴ በፊት አንድ ወር፣ ከወለድኩ በኋላ ደግሞ 2 ወር ነው ቤት የተቀመጥኩት። በዛን time ከዛ ከ2 ወር በኋላ Tagesmutter የሚባል አለ እዚህ ሀገር። እንደሱ ፈልጌ ቤቴ ነበር የምትመጣው። የኔ ግን አሁን Tagesmutter ሲባል ብዙ ጊዜ በአማርኛ ሲተረጎም ቀጥታ የቀን እናት ነው የሚባለው። ልጃችሁን ቀን ቀን ትጠብቅላችኋለች። ወይ እናንተ ከስራ ወይ ከትምህርት ቤት ስትመጡ ልጃችሁን ትረከባላችሁ፣ እሷ ወደ ቤቷ ትሄዳለች ማለት ነው። ብዛት ግን በሌላ አካባቢ በትልልቅ ከተማ ምናምን ያለው Tagesmutter already ልጃችሁን እዛው እሷ ጋር ሄዳችሁ ሰጥታችሁ ወደ ስራችሁ ትሄዳላችሁ። ከዛ በኋላ ስትመለሱ ከእሷ ቤት ወስዳችሁ ነው ወደ ቤታችሁ ይዛችሁ የምትሄዱት። የኔ ግን already እቺ ሁለተኛ እናቴ የምትምላችሁ ትረዳኝ ስለነበረ፣ የምትከፍላት ምናምን እሷ ስለነበረች እቤቴ ድረስ እንድትመጣ ነው ያደረገችልኝ። ጠዋት ከትምህርት ቤት ወደ ትምህርት ቤት ከመውጣቴ በፊት እቤቴ ትመጣለች። ከዛ በኋላ እኔ ወደ ትምህርት ቤት እሄዳለሁ። ልክ እኔ ወደ ቤት ስመለስ ደግሞ እሷ ወደ ቤቷ ትሄዳለች ማለት ነው። እና ደስ የሚለኝ የነበረው ነገር ሁል ጊዜ ቀን ላይ ምን እንዳደረገ እንደ ይሄ diary ትጽፍልኝ ነበረ። ዛሬ እንደዚህ ያደረገ ወይ የተለየ ነገር ሲያደርግ፣ ለመቆም ከሞከረ፣ ከዳኸ ምናምን ትጽፍልኝ ነበረ። ከቻለች ፎቶ እያነሳች በፎቶ አስደግፋ ምናምን። እሱ ነገር ልጄ እንዴት ሲያድግ እንደነበረ እንዳይ ጠቅሞኛል። እና በጣም በቃ ደስተኛ ነበርኩ። ግን የሚከብደው የነበረው ልጄ ማታ ማታ አይተኛም ነበረ። በቃ ሌሊቱን ሙሉ ቁጭ ብሎ ነበር የሚያድረው ማለት ይቻላል። እና ከኔ አጠገብ ሲሆን ይተኛል። ልክ አልጋው ላይ ሳስተኛው ግን አይተኛም። እኔ ደግሞ በጣም ስለምገላበጥ ስተኛ አንድ ቦታ ላይ አልተኛም እና በጣም ወደዚህ ወደዛ ምናምን እያልኩ ነው የምተኛው። እና እንዳረግጠው እንትን እንዳልለው ሐኪም ቤት እያለሁ ምን እንደተፈጠረብኝ ልንገራችሁ። ሐኪም ቤት ሆኜ ያ አለቀሰ ማለት እያለቀሰ አስቸገረኝ። የራሱ አልጋ ላይ ሳስተኛው እያለቀሰ በጣም ሲያስቸግረኝ ገና እንደወለድኩ ነው፣ ሁለት ሶስተኛ ቀኔ ምናምን ነው ከወለድኩኝ እና እያለቀሰ ሲያስቸግረኝ አመጣሁትና እኔ ጋ አስተኛሁት። ከዛ በጣም ስለሞቀኝ አልጋው ላይ አስተኝቼው እኔ ትንሽ ቁጭ አልኩኝ ማለት ነው። እና ሙቀቱ እንትን እስኪልልኝ መስኮት ከፍቼ ምናምን ቁጭ ብዬ ከዛ ከ30 ደቂቃ በኋላ ምናምን ይሆናል ልክ ስመለስ ልጄ ታፍኗል ማለት እንትን ብርድ ልብሱ ሸፍኖታል። በቃ እናት የሆናችሁ ትረዱኛላችሁ ብዬ አስባለሁ ምን አይነት ስሜት እንደተሰማኝ በዛን ሰዓት፣ ምን ያህል እግሬ እንደተብረከረከ ኡፍ አላቅም። በቃ በጣም የሚከብድ moment ነበረ እና የሰው ልጅ ቶሎ ይገልጣል። እኔ ከመግለጤ በፊት ጸሎት ነበር ሳረግ የነበረው። በቃ ፈጣሪ ወይ ክፉ እንዳታሳየኝ፣ እንዳትወስድብኝ ሰታኛል። አንዴ ደስታዬን እንኳን ሳላጣጥም በቃ ጸሎት ላይ ነበርኩኝ። ከዛ ስገልጠው ላብ በላብ ሆኗል። በቃ ከዛ በኋላ ማለት ነው በቃ ትራውማ ሆኖብኛል። ከኔ ጋር አላስተኛውም። እሱ ከኔ ጋር ከተኛ ደግሞ እንዲተኛ ብዬ እንኳን ከኔ ጋር ባስተኛው እኔ አልተኛም። እና የዛን time የሚያስቸግረኝ የነበረው እሱ ቀን ቀን ይተኛል፣ ማታ ላይ ከኔ ጋር ካልሆነ አይተኛም። እኔ ደግሞ እሱ እኔ ጋር ከመጣ አልተኛም እና ቁጭ ብዬ ነበር ማድረው ማለት ነው፣ እሱ እንዲተኛ ብዬ። ከዛ በኋላ ጠዋት ተነስቼ ጡቴን አልቤ ወተት ለሱ ምናምን አዘጋጅቼ ወደ ትምህርት ቤት እሄዳለሁ። ከዛ ትምህርት ቤት ደግሞ አላቅም ታውቆት ከሆነ ብዙ እናቶች የልጃችሁን እንኳን ፎቶ ካያችሁ ጡታችሁ ሙልት ይልና ማለት ነው በጣም ነው የሚያመው፣ በጣም ነው የሚጠዘጥዘው። እና በቃ በዛን time ወዲያው ማለት ነው ልጃችሁ ሊጠባ ይገባል። እሱ ደግሞ የለም፣ እኔ ትምህርት ቤት ነኝ እና ሽንት ቤት እየሄድኩ ነበር እየጨመኩ ምናምን በቃ እንትን ብዬ ትንሽ ቀለል ሲለኝ የምገባው ተመልሼ ምናምን። በዛ ላይ እንቅልፍ በቃ አስተማሪያችን የኔ ሰዓት ላይ ተኚ ምናምን ትለኛለች። ትንሽ ተኚ በቃ እስኪያልፍልሽ ልክ እረፍት ሰዓት ሲሆን ወይ ደግሞ በእሷ period እንደዚህ ቁጭ ብዬ እያስተማረች እንቅልፍ ከወሰደኝ እያየች ላሽ ነበር የምትለኝ ባላየ በቃ በጣም ትረዳኝ ነበረ ምናምን ነገር። እና እሱ part ይከብድ ነበረ። በቃ በጣም ነበር የሚከብደው እንቅልፍ ስለማልተኛ ምንም ስለማልል ቀኑን ቁጭ ብዬ ትምህርቴን ለመከታተል በጣም ይከብደኝ ነበረ። እና በጣም ከባድ የምላቸው ጊዜያቶች አንዱ እሱ ነበረ። እዚህ ድረስ ደግሞ ከነገርኳችሁ ሶስተኛውን ክፍል ደግሞ በሚቀጥለው ሳምንት ይዤላችሁ እመጣለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከኔ የምትማሩትም ነገር ሊኖር ይችላል ብዬ ስለማስብ ነው ይህንን ታሪኬን የማጋራችሁ። በዛ ላይ ወልዳችሁ መማር አንችልም፣ ልጃችንን ለማን ሰጥተን እንዴት ሆነን ነው ትምህርት የምንማረው፣ እንዴት ነውስ የምንሰራው ብላችሁ ለምትጨነቁ እናቶች የተለያዩ መፍትሄዎች ይኖራሉ። መጠየቅ ትችላላችሁ። እንደዚህ አይነት ጥያቄዎች ካሏችሁ ካለኝ ልምድ ካሳለፍኩት ነገር የምችለውን ነገር ለማካፈል ዝግጁ ነኝ እና እናትም ተሆኖ ብዙ ነገር የምትፈልጉት ደረጃ ላይ መድረስ ይቻላል። ይሄ የዛሬው መልእክቴ ነው። እወዳችኋለሁ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ሳምንት እስክንገናኝ ድረስ እወዳችኋለሁ። ቻው።